ጣፈጠኝ፣ ተሸወድኩ። በቃ የሚያኮራ ታሪክ ሆኖ አይደለም። ቤተሰቦች ይህን ሲሰሙ ሊያዝኑ ቅር ሊላቸው ይችላል። ግን ተባረርኩ በቃ።
የኔ ነው ሰላም የኔ ነው።
መቀሌ ጥቅምት 7 ልክ እንደገባን ቦርሳችንን አስቀምጠን ከተማዋን እንያታለን። ከተማዋን ለማየት ሄድን። በምሽት ነው። በጣም የሞቀች የደራች ከተማ ናት መቀሌ።
መቐለ ሽኮር፣ መቐለ ሽኮር፣ መቐለ ሽኮር፣ ንሳን ህዝባን ትፍቀር።
በቃ ተመቸኝ። ጫጫታው፣ ማታ ላይ ያለው ሙዚቃ ምናምን፣ ጭፈራው ለእኔ አዲስ ነው። መዝናናት ብዬ ነው የማስበው። እኔ የማልዝናና ልጅ ነኝ። ከዛ በኋላ አሁን ስለቀቅ ለመዝናናት ነው የሚመስለኝና ከተማዋን ሄድኩኝ። ከተማዋን ማየት ጀመርን ማለት ነው። ጣፈጠኝ፣ ተሸወድኩ። በቃ ሸወደኝ። በቃ እዛ ስገባ እያመጣ የመጣሁት ባህሪ አዲስ ባህሪ ሆነ። ከዛ በኋላ በንጋታውም እዛው፣ በንጋታውም እዛው፣ በንጋታውም እዛው ልማር አይደል የሄድኩት፣ አላሜን ረሳሁት። ለመማር የሄድኩ ሳይሆን እዛ ለመዝናናት የሄድኩ መሰለኝ። ውሎዬ አዳሬ ከተማ ሆነ። እኔ ተሳሳትኩ። በጣም የጥፋት ዘመን ጀመርኩ። በቃ በጣም ከተማ ማብዛት ጀመርኩ። ሱሱን በጣም ማጠናከር ጀመርኩ። በዛን ሰዓት ላይ ያለውን ሚኪ አሁን ብትመክሪው አይሰማም። የሚመስለው ትክክል ነው። አሁን ልክ ሱስ ውስጥ የገባባቸው ልጅ ካላቸው ቤተሰቦች ወዲያውን ወደ ቁጣ ይገባሉ። አንተ ኢየሱስ ምናምን አይሰማም። ለሱ life ተመችቶታል። ማታ ሆይታው ሰው አለ፣ እዛ ጫጫታ አለ ምናምን ምናምን። በቃ የሆነ ደግሞ movie ላይ እናያለን፣ የሆነ high school movie፣ አማርኛ movie ላይ ምናምን እሱን life እየኖርን ነው የሚመስለን። እና በቃ የሚመክረኝ ሰው ያዛጋኛል፣ ያቅለሸልሸኛል። ከፊትሽ ዞር ማለት ነው የምፈልገው። ያው ለትምህርት የሄደ ልጅ መጨረሻ ላይ ተባረርኩ።
ከዩኒቨርሲቲው።
የሚያኮራ ታሪክ ሆኖ አይደለም። ቤተሰቦች ይህን ሲሰሙ ሊያዝኑ ቅር ሊላቸው ይችላል። ግን ተባረርኩ በቃ፣ ምክንያቱም አልተማርኩም። ከዛ በኋላ በመጀመሪያው ስባረር እንደውም ብዙም አልከፋኝም። ደስ ነው ያለኝ። ለሱስ ነጭ እንደውም የ class ምናምን ቢመመጣው ጊዜ ለሱስ
ለሱስ እጠቀምበታለሁ።
ከዛ በኋላ የተጫርንባትን ሴሚስተር ቤት ተከራይተን ጭራሽ የሱሰኛ group ቤት ተከራየን እና ከግቢ ወጥተን መኖር ተጀመረ። ከዛ በኋላ readmission የሚባል አለ። ልክ የቅጣት ጊዜሽ ካለቀ በኋላ ተመልሰሽ ትገቢያለሽ። ተመልሼ ገባሁ። አሁን በተባረርኩበት ጊዜ እየተስተካከልኩ አልነበረም። የባሰ ሱሴን እያጠናከርኩ ነበር የነበርኩት። ሁለተኛ ገባሁ። ሁለተኛ ጊዜ ተባረርኩ። አሁን ደነገጥኩ። አብሮኝ የገቡ ልጆች ምናምን ሶስተኛ አመት አራተኛ አመት ምናምን እየሆኑ ነው። እኔ አንድን ሁለት የደገምኳት ማለት ነው። በመጀመሪያ አልፈራው ነበር፣ በሁለተኛው ፈራው። እየሄዱ እንደሆነ ገባኝ። እኔ እየተንከባለልኩ እንደሆነ ገባኝ ነው። ይህንንም እግዚአብሔር ሲፈቅድልሽ ነው። በጊዜው የተረዳሁት እንደው እግዚአብሔር ረድቶኝ ነው ብል ይሻላል። እኔ የሆነ ቦታ ባለሁበት እየረገጥኩ ነው። ጓደኞቼ አብረው እየመጡ fresh ላይ የማውቃቸው ከነሱሳቸውም ቢሆን ሁለተኛ አመት ሶስተኛ አመት እያሉ last year ምናምን፣ የ3 አመት ተማሪዎች ደግሞ graduation ምናምን እያሉ ነው። ቲሸርት half life እያከበሩ ነው። እኔ first year ነኝ። ኦ depression ጀመረኝ ማለት ነው። ከዚ በኋላ ትምህርቱ ና ላጥናህ ቤት በኩል
በጣም ደግሞ ብዙ አልፈውሃል።
በጣም ብዙ አልፈውኛል። አንድ አብሬያቸው የገባሁት ልጆች እነሱ third year ናቸው፣ እኔ first year ነኝ። ይሄ ራሱ በጣም ሳይኮ አለው። Plus በጣም ሱሴ እየጠነከረ መጣና በጣም እየቦረኩ መጣው ማለት ነው። ግን በቃ እቺን ትምህርት መመረቅ አለብኝ፣ ሁለቴ ብጫርም ሶስተኛ መሞከር አለብኝ አልኩኝ። ለሶስተኛ ጊዜ readmission አድርጌ ገባሁ። በዚህ ሰዓት ላይ በጣም ለመሻሻል ነው የገባሁት። በቃ በሶስተኛውም አልወድቅም። ደግሞ በሶስተኛው ከወደቅኩ ደግሞ ሌላ እድል የለም እና እኔ የመጨረሻ readmission ናት።
እና መጠንከር አለብኝ አልኩኝ። ትምህርቱን ናግባኝ ልረዳህ ብለው እምቢ አለኝ። ዳገት ሆነብኝ። ጭራሽ ደግሞ የተመደብኩት electrical engineering ነው። በጣም ቁጥር የሚፈልግ፣ ትኩረት የሚፈልግ፣ ጥናት የሚፈልግ፣ class attend ማድረግ የሚፈልግ፣ plus ደግሞ ከኤሌክትሪክ ጋር ነው ትምህርቱ። በጣም ትኩረት ይፈልጋል ከሁሉም ትምህርት በላይ። ምክንያቱም ሳልማር ሄጄ ኤሌክትሪክ ይይዛለሁ ብል ጣብዬ ነው እንደ አምፖል መፈነዳት። በሶስተኛው ዙር ለመማር በጣም ነው የሞከርኩት። በጣም ግን በቃ ትምህርቱ በጣም አቃተኝ። ምክንያቱም አይምሮ ደንዝዟል። አሁን ሶስተኛ readmission አድርጌ ስገባ ሱሴ ወደ አምስተኛ አመቱ እያደገ ነው። ስለዛ በጣም እኔን control ማድረግ ጀምሯል። ጠዋት ልክ ካልጋዬ እንደተነሳው ምግብ አልፈልግም፣ ምንም አልፈልግም፣ ሱስ ነው የምፈልገው። ሲጋራ ወይም ደግሞ አደንዛዦች አሉ፣ እነሱን ነው ምፈልገው። እነሱን ስጠቀም ነው አይምሮ የሚነቃው። ለማጥናት ድሮ እጠቃቀማቸው የነበሩ ሱሶችን 4 እጥፍ 5 እጥፍ ማድረግ ጀመርኩኝ። በእኔ ቤት በቃ ለማጥናት ነኝ አሁን dedicated ነኝ። ግን already መስመር የሳተ ልጅ አለ አይደል? መስመር ስለሳትኩኝ የምታገልበት ቦታ ያለ ቦቴ ነው። ሳየው ትምህርቱ እና የኔ potential እኩል አይደለም። እቺን ሴሚስተር ደግሞ fail ማድረግ የለብኝም። የመረጥኩት ምርጫ አስተማሪዎችን መለመን፣ ውጤት
እንዲሰጡ፣ እንዲያስተካክሉ።
ይገርምሻል፣ በጣም ብዙ ነን ግን ውጤት የምንለምን ተማሪዎች። ማለት ካምፓስ ላይ አሁን ሱሰኛ ስትሆኝ ሱሰኛው ማህበረሰብ ታውቂዋለሽ? አብዛኛው ሱሰኛ ነበረ። አብዛኛውም ጤነኛም ሰው ነበረ። ግን ቁጥሩ ትንሽ የማይባል ሱሰኛ ተማሪ ነበረ። እኔ ካምፓስ በነበርኩበት ሰዓት ላይ group ኣችን በጣም ብዙ ነው። ልክ እንደዛው ደግሞ ትምህርቱ fail አድርጎበት እየለመነ ደግሞ survive የሚያደርግ፣ አስተማሪዎችን የተለማመጠ ውጤት የሚያስጨምር ደግሞ በጣም ብዙ ልጆች ነበሩና እኔ ትምህርቱ አልሆን ስላለኝ፣ ሶስተኛ ደግሞ fail ካደረግኩኝ አራተኛ መግባት ስለማልችል ያለኝ አማራጭ አስተማሪዎችን መለመን ነውና አስተማሪዎችን መለመን ጀመርኩ። እና አስተማሪዎቹ ያውቁኛል ሱሰኛ እንደሆንኩ። አንተ የኔ ተማሪ ነህ ይለኛል አንዳንዱ አስተማሪ። አይ አንተ የኔ ተማሪ አይደለም፣ ልመና ጠዋት እመጣለሁ፣ ማታ እመጣለሁ። Class ከምመጣው በላይ አስተማሪዎቹ ቢሮ የምመጣው በዛ ማለት ነው። ከዛ ላይ እየለመንኩ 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 ውጤቴን አስተካከልኩ። አንድ ትምህርት ቀረችኝ። አብዛኞቹ አስተካከሉልኝ ማለት A አያደርጉልኝም። ስለዛ D minus C minus የሆነች እያፈጋፈጉ በቃ በጣም ከልመኔ አንጻር አስጠግተው አንድ አስተማሪ ቀረ።
እንዳትወድቅ
እሱ አስተማሪ ያመጣሁት ውጤት እኔ 34 ነው፣ 35 D minus ነው። እና D minus ካደረገልኝ አልፋለሁ። አንድ right፣ አንድ right፣ አንድ right እምቢ አይለኝም ብዬ መጣው ልለምነው። ከዛ በኋላ ፕሮጀክት አደረግኩት ሰውየውን። ጠዋትም ማታም እመላለስበታለሁ፣ በየቀኑ እመላለስበታለሁ። አደከምኩት። አላማው ማድከም ነው አስተማሪ።
በኋላ ሲሰለቻቸው በቃ ለመገላገል
ለአንድ right በቃ ሂድ ሂድ፣ ችግር የለም፣ አንድ correction plus አደርግልሃለሁ እንዲህ ላይ ነበረ። ስመጣ ስለምነው ሲያባረኝ፣ ስመጣ ስለምነው ሲያባረኝ፣ ስመጣ ስለምነው ሲያባረኝ፣ አንድ ቀን ልለምነው ውጤት ሊለቀቅ አንድ ሳምንት ነው የቀረው። በቃ ተዘጋጅቼ መጣሁ። ከዛ ልክ ቢሮ ስገባ አብረውት ሁለት አስተማሪዎች አሉ እዛ ቢሮ ውስጥ እና ሁለቱንም አስተማሪዎች በተለያየ ጊዜ ለምኜ ውጤት አስተካክያለሁ እና አሁን በእነሱ ፊት መለመን shame ነው፣ ግን ቢሆንም ውጤት ሊለቀቅ ነውና የለኝ አማራጭ መለመን ነው።
ከዚህ በፊት።
ሶስተኛማ አልጫርም ብዬ በሩን ከፍቼ ገባው እና እነዛም ያውቁኛል እንኳን እሱ በቃ ማጋ ነው የሚመጣው፣ እኔ ጋ ነው፣ እኔ ጋ ነው ይባባላሉ ብዬ አስባለሁ በልባቸው። እኔ የሄድኩት ያኛው የመጨረሻ አስተማሪ ጋር ነው እና የመጨረሻ ስለሆነ ውጤት ማስገቢያ ደግሞ በጣም ቀናቶች 2 ቀን ምናምን ቀርተውታል። ያለኝ አማራጭ እግሩ ላይ ተንበርክኬ ማልቀስ ነው። ልክ ሱሴን ተጠቃቀሜ ነው የመጣሁት። ድንዝዝ ብያለሁ።
ከዛ በኋላ የሚያስለቅሱ ብዙ ሀሳቦችን አስቤ እምባዬን ሞልቼ ነው የመጣሁት። ልክ በሩን ከፈትኩት፣ እየጠበቁኝ ነው፣ ማጋ ነው እያለ ሮጥ ብዬ ሄድኩና እግሩ ስር በርከክ አልኩኝ። Teacher ዬ በቃ ግደለኝ፣ ሁለቴ dismiss ተብያለሁ። ሶስተኛ dismiss ከተባልኩ እጫራለሁ። ከተጫርኩ በቃ አማራጬ ጎዳና መውጣት ነው። አሁንም የምኖረው ጎዳና ላይ ነው። እባክህ ወንድም የለህም ወይ? አግዘኝ፣ ተባበረኝ ምናምን ብዙ ነው ሁሌ ነው የምለው። የዛን ቀን ግን በቃ ጠበቅ አድርጌ ነው ተነሳቢ ተነሳው ሊጨምርልኝ ይመስሉኛል። በጊዜው በጣም ነበር ያዘንኩት። አሁን ግን እግዚአብሔር ይስጠው። ሚካኤል አለኝ። አቤት። A ያረግልሃለሁ አለኝ። ግን A አርጌልህ አንተ አልፈ ተመርቀ ሰው አትሆንም አለኝ። አትጠቅምም አለኝ። ደነገጥኩ። ማለት እውነቱን ነው እኮ የሚያወራው። በዛን ሰዓት ላይ ግን ገባኝ። እንዲህ ለምኜ ለምኜ ውጤት አስጨምሬ ሳልማር እንዲህ እያስቸገርኩ ውጤት አስጨምሬ ከዛ ላይ ኢንጂነር ተብዬ ልወጣ ከግቢ ማለት ነው። ከዛስ ታየኝ በቃ መጨረሻ ማለት ነው። ሰው አትሆንም በቃ አንተ ሰው ስለማትሆን እባክህ አትለምነኝ። አንተ ሀገር ትጠቅማለህ? ሀገር እኮ አትጠቅምም። የውሸት ላለቅስ የመጣው ልጅ የዛኔ የእውነት የእውነት አለቀስኩ። ገባኝ እንደማልጠቅም። እና ጨምርልኝ አልጨምርልህም፣ ብጨምርልህም ምንም ለውጥ አይመጣም። ወደ ሀገር ሂድ ብዙ አለኝ። ግን በቃ አንተ አትጠቅምም የምትሏ ነገር ግን አይምሮ ውስጥ በቃ ትልቅ ቤል የፈጠረችው። እውነትም አልጠቅምም ብዬ ወጣው ከቢሮ ማለት ነው። ከዛ በኋላ አሁን ሌላ አስተማሪዎችን መለመን እችላለሁ። D minus ያደረገልኝን D ቢያደርግልኝ አልፋለሁ። በቃ የእሱ ይቅር፣ እሱ F ን ይስጠኝ፣ ሌላ አስተማሪ ለምኜ ግን ውጤቴ ላሳድገው የሚል ሀሳብ መጥቶልኝ ነበር። ግን ያለኝ ነገር እውነት ነው። እንደዚህ ውጤት አጨማምሬ ለምኜ ሰርቄ ኮርጄ አስቸግሬ ያመጣሁት ውጤት ነገ ምንም እንደማይጠቅመኝ ገባኝ። በቃ እሺ አልኩኝ። ከዛ በኋላ አስተማሪ ካሁን በኋላ አልለምንም አልኩ። እና ያው ሰው አይደለም መልካም ነገር expect አደረግ የለ እንደው በቃ እንደዚህም መክሮኝም ሰድቦኝም ቢያንስ ግን አዝኖ D minus ያደርግልኛል ብዬ expect አድርጌ ነበረ። እሱም ያው F ን አደረገው፣ Dismiss አለ። ከዚ በኋላ ተጫርኩ ሶስተኛ፣ አራተኛ readmission የሚባል ነገር የለም። እንደ አጋጣሚ ደግሞ በእኛ family ውስጥ ደግሞ የኔ ቤተሰቦች አብዛኞቹ graduate አድርገዋል እና ካምፓስ ሄዶ fail አድርጎ መምጣት ማለት ትምህርት easy ነገር ነው። እና አሁንም ካምፓስ ያሉ ልጆች ትንሽ ካጠኑ፣ አስተማሪያቸውን ከተከታተሉ፣ assignment ኣቸውን በጊዜው በስነ ስርዓት ከሰሩና ከተዘጋጁ የ campus life ብዙ የሚከብድ አይደለም። ያከበድኩት እኔ ነኝ እና ያ እንደሆነ ይታወቃል እኛ ቤተሰብ ውስጥ። እና እኔ fail ማድረጌ የሆነ ስህተት መስራቴ ታወቀ ማለት ነው። ከዚ በኋላ እንዴት ነው ሶስቴ ተጭሬ አንደኛ አመት ሁለተኛ አመት ላይ ይዘው ስንከባለል ያልኩ ልጅ ምን ብለሽ ወደ ቤት ትመጫለሽ? ወደ ቤት መምጣት ፈራሁ። በቃ ማለት ብመጣ በጊዜ ታየኝ ምክንያት ይሄ ነው። ብመጣ father ን አይኑ እንዴት ነው የማየው? የተፈሩን ሰውስ ምንድን ነው የምለው? የሁሉ አመት 5 አመት 6 አመት ካምፓስ ውስጥ እየወደቅኩ እየተመለስኩ እየገባው ነው። እኔ እየወደቅኩ እየተመለስኩ እየገባው ነው። እነሱ ቀኑን አመቱን እየቆጠሩ ዘንድሮ ይመረቃል እያሉ እየጠበቁ ነው። እኔ ገና ኋላ ላይ ሶስተኛ ወድቅ ያለው ማለት ነው። በቃ እሺ አልመለስም አልኩኝ። ሱስ ማጠናከር ጀመርኩ ማለት ነው። ለምን ይህን ሀሳብ ማሰብ አልፈልግም። መጫሬን ማሰብ አልፈልግም። ስለ ቤተሰቦቼ ማሰብ አልፈልግም። የሆነ relationship ውስጥ ገብቼ ነበር፣ እሱም fail አደረገ። ስለ እሱ ማሰብ አልፈልግም። ስለዚህ ያለኝ አማራጭ ለምን ሱሴን አላጠናክርም የሚል ነበርና ሱሴን ማጠናከር ጀመርኩ ማለት ነው። ሱሴን ሳጠናክረው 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 ሳላስበው ወደ ጎዳና ይዞኝ እየወጣ ጀመረ ማለት ነው። ከግቢ ስትጫሪ ከተማ መዋል ስትጀምሪ ሁሌ አልጋ ይዘሽ ማደር አትችይም። ሁሌ ቤት ኪራይ መክፈል አትችይም።
Income ስ ከሌለ የሚመጣ ገቢ የለም።
የሚመጣም ገቢም የለም። ስለዛ ምግብ እሺ እግዚአብሔር ይመስገን የኢትዮጵያ ሕዝብ በጣም ደግ ነው። ቡሌ ጠይቀሽ እምቢ አትባይም። ከዛ በኋላ በቃ በየሆቴሎቹ ኮስተር እያልኩ እሄዳለሁ። ከዛ በኋላ ምግብ እየወሰድኩኝ መብላት ጀመርኩ ማለት ነው።